تجتمع فورا وتتخذ قرار.
نعم.
ስለዚህ አሁን ላይ የአረብ ሊጉና የአረቡ ክልል አጠቃላይ መሰባሰብ አለበት። ኑ ተጠራሩ አለ። አረቦች ተነሱ፣ እዚህ ቦታ ላይ ዝም ብላችሁ የምታዩት ነገር የለም ነው።
ان سيادة الرئيس النهارده اتكلم اتصال مع الرئيس الصومالي.
في اتصال. سيادة الرئيس.
በአሁኑ ሰዓት የግብጽ ፕሬዝዳንት ከሶማሌዎቹ ጋር የያዘው ድርድር የያዘው አንዳንድ ነገሮች በጣም የሚያስመሰግን ነው። ይቀጥልበት።
لأن لازم نشوف حل.
ምክንያቱም አንድ መፍትሄ መፈጠር አለበት። አረቡ ዝም ብሎ ማየት የለበትም።
لأن اثيوبيا دولة بتحاول تخلق مشاكل في المنطقة.
ምክንያቱም ኢትዮጵያ የምትባል ሀገር በአካባቢው ላይ ትልቅ ችግር ፈጣሪ ሆና የመጣች ሀገር ናት።
وابسط مثال ده انت مضيت
ትንሹ ምሳሌያችን ይኸው እኛ ሄደን ፈርመናል። የአሜሪካ ፊርማ መጣ መልሶ እና ያንን ፈርመን ስናበቃ
نقول الاتفاق بيننا إحنا الثلاثة
በሶስታችን መካከል ስምምነት ሊደርስ የሚችልበት በአሜሪካ
في أمريكا بعد 3 أشهر والناس كانوا عندك هنا وحكوا
3 ወር የተለፋበት የተሞከረ።
تعمله النهارده انه يجد ليه منفذ، وبالإضافة لده بيتكلموا على قاعدة عسكرية.
አዎ፣ አሁን ይህ ሰውዬ ሲያወራ እንደዚህ እንደዚህ ቢላት ነገር አለች። ምን አለ? ያ ብቻ እኮ አይደለም። አሁን ጭራሽ የባህር በር ማግኘት ብቻም ሳይሆን እዛ የባህር በር ያገኙት ቦታ ላይ ደግሞ የአየር ኃይል እኮ ሊመሰርቱ ነው። ነካ ነው የሚያደርገው። ከዛ ያ ሰውዬ በትኩሳት ይለቀዋል።
ده إذا ده
ይሄን ነው ምልህ እኔም።
بيهدد إحنا لسه كنا هنقول ما أعرفش النهارده هنلحق ولا لا بكره. النهارده باب المندب ده خلاص بقى بقت مشكلة.
ስለዚህ አሁን ላይ ይሄ ነገር ተሳካ ማለት okay፣ ቀጥል።
كده. وهيجي لنا ده كمان ويخش لنا بالمشاكل بتاعته. لا.
ስለዚህ አሁን ላይ ምንፈራው ከፈለጉ እንደፈለጉ እዚያ አካባቢ ቦታ ላይ ይቆጣጠሩታል። የራሳቸው መከላከያ ይኖራቸዋል። እናም ችግርን መፍጠር ከፈለጉ በፈለጉት ጊዜ ይፈጥሩብናል።